Library ነው። የሆነ ወጥ የሆነ የተለያዩ አይነት የስነ ጽሁፍ እናገኛለን። የተለያዩ topic ኦችን፣ ብዙ ዘመናትን ደግሞ የሚዳስስ የታሪክ መጽሐፍ ነው። መጽሐፍ ቅዱስ እጅግ ታላቅ መጽሐፍ ነው። ስለዚህ ቅዱሳችን ተፈጥሮ ምን አይነት ነው፣ nature ኡ ምን አይነት ነው፣ ይካይ አመጣጡ ምን አይነት ነው የሚለውን ማወቅና መረዳት ያስፈልገን። እሱ ለሁሉም ነገር መሰረት ይሆነናል ማለት ነው። ደግሞ ወገኖቼ ሆይ፣ እያሸነፈ የመጣ ታሪክ ሂደት ውስጥ ይቆራረጣል የሚሉ ሰዎች አሉ። እንዴት ነው ወገኖቼ ሆይ? በክፍለ ዘመናት መካከል በብዙ ተጋድሎ እዚህ የደረሰ መጽሐፍ ነው። በብዙ ፍልሚያ እዚህ የደረሰ መጽሐፍ ነው። መጽሐፍ ቅዱስን ለማጥፋት፣ ከምድረ ገጽ ለማጥፋት በጣም በርካታ ሀያላን ሰዎች ተሰልፈዋል። ብዙ ነገስታት ተሰልፈዋል። Empire ጭምር በመጽሐፍ ቅዱስ ላይ ዘመቻ አድርጓል። በታሪክ እንደዚህ አይነት ስደት የደረሰበት መጽሐፍ የለም። በዓለም ታሪክ አታገኙ። እንደ መጽሐፍ ቅዱስ የተሰደደ መጽሐፍ የለም ወገኖች። እንደ መጽሐፍ ቅዱስ ደግሞ ብዙ ትችቶችን ያስተናገደ መጽሐፍ የለም። እንደ መጽሐፍ ቅዱስ ሰዎች ያጣጣሉት መጽሐፍ የለም በሰው ልጆች ታሪክ። ነገር ግን በዚህ ሁሉ ውስጥ አሸናፊ ሆኖ የወጣ መጽሐፍ ነውና ይሄ መሆኑ ራሱ ቃለ እግዚአብሔር መሆኑን የሚያረጋግጥ አንድ ማስረጃ አድርጎ መውሰድ ይቻላል። አንድ ቮልቴር የተሰኘ ስመጥር የፈረንሳይ ፈላስፋ ነበረ። ይሄ ሰው በ Enlightenment ዘመን፣ የ Enlightenment ወይንም ደግሞ የዘመነ አብርሆት የሚባለውን የፍልስፍና ንቅናቄ ይመሩ ከነበሩ ሰዎች መካከል አንዱ ነበረ። እንግዲህ ያ ዘመን የሚታወቀው በምንድን ነው? ክርስትና ትክክል እንዳልሆነ በመስበክ ነው የሚታወቀው። ሰዎች በድፍረት ክርስትና ሐሰት ነው፣ እግዚአብሔር የለም፣ መጽሐፍ ቅዱስ ደግሞ ውሸት ነው ብለው ሲያስተምሩ የነበሩበት ዘመን ነበርና ይሄ ቮልቴር የተሰኘ ታዋቂ የፈረንሳይ ፈላስፋ የዛሬ 250 ዓመታት ገደማ አንድ ነገር ተናግሮ ነበር። ከአንድ ክፍለ ዘመን በኋላ መጽሐፍ ቅዱስ ከምድረ ገጽ ይጠፋል ብሎ ተናግሮ ነበር። ተመልከቱ እንግዲህ፣ ከአንድ ክፍለ ዘመን በኋላ መጽሐፍ ቅዱስ ከምድረ ገጽ ይጠፋል። በዛ ዘመን በመጽሐፍ ቅዱስ ላይ የተደረገውን ዘመቻ አገናዝቦ፣ ስለዚህ አሁን የሰው ልጆች ንቃተ ሕሊና ጨምረዋል፣ መፈላሰፍ ችለዋል። ስለዚህ መጽሐፍ ቅዱስን አውጥተው ይጥሉታል የሚል ሂሳብ ሰራ። ከዛ በኋላ ከአንድ ክፍለ ዘመን በኋላ መጽሐፍ ቅዱስ ከምድረ ገጽ ይጠፋል ብሎ ተነበየ ማለት ነው። ምሁራዊ ትንበያ አስቀመጠ። ነገር ግን የሚገርማችሁ ነገር ቮልቴር ይህንን ከተናገረ ከተወሰኑ ዓመታት በኋላ የጄኔቫ የመጽሐፍ ቅዱስ ማህበር በፓሪስ የሚገኘውን የቮልቴርን የመጽሐፍ ምንድን ነው የመኖሪያ ቤቱን በመግዛት የመጽሐፍ ቅዱስ መጋዘን አደረገው። Can imagine፣ የሰውየውን ቤት በመግዛት ምን አደረገው? የመጽሐፍ ቅዱስ መጋዘን አደረገው። ይሄ ብቻ አይደለም። ታህሳስ 24 1933 ዓመተ ምህረት የእንግሊዝ መንግስት Codex Sinaiticus የተሰኘውን የመጽሐፍ ቅዱስ ጥራዝ፣ ጥንታዊ የመጽሐፍ ቅዱስ ጥራዝ ከእንግሊዝ መንግስት ምንድን ነው ከራሽያ መንግስት ገዝቶ ነበር። በግማሽ ሚሊዮን ዶላር ነበር የገዛው በዚያ ጊዜ። አስቡት እንግዲህ 1933 ዓመተ ምህረት ላይ ግማሽ ሚሊዮን ዶላር ማለት value ምን ያህል እንደሆነ መገመት ትችላላችሁ። በዚያው ዕለት ደግሞ በፓሪስ በሚገኝ የመጽሐፍት መሸጫ መደብር ውስጥ የቮልቴር መጽሐፍ የመጀመሪያው እትም በ11 ሳንቲሞች ብቻ ተሽጦ ነበር። አይገርምም? ከእርሱ ትንበያ በተጻራሪ ወገኖቼ፣ እግዚአብሔር አምላክ እርሱ መሳሳቱን ለማረጋገጥ በሚመስል ሁኔታ የታሪክ ግጥምጥሞሽን በመስራት የቮልቴርን ትንበያ ሲያከሽፍ ነው የምንመለከተው። ወደ ኋላ ደግሞ ስንመለስ የጥንቷን ቤተ ክርስቲያን በማሳደድ ከሚታወቁ የሮም ነገስታት መካከል አንዱ የሆነው ዲዮክሌሽያን የተሰኘ ክፉ ንጉስ መጽሐፍ ቅዱስን የሚያሰራጩ ክርስቲያኖችን በሙሉ በያሉበት ቦታ እያሳደደ ይገድል ነበር። ከዚያ ምንድን ነው ያደረገው? የመጽሐፍ ቅዱስ manuscript ኦችን ሰበሰበ፣ አንድ ላይ እንዲከመር አደረገ። ከዚያ በእሳት አቃጠለ። ከዛ እዛ ቦታ ላይ ሐውልት አሰራ። እዚያ ሐውልት ላይ ምን ብሎ ጻፈ? ክርስቲያን የሚባል ስም ከዚህ በኋላ ከምድረ ገጽ ሙሉ በሙሉ ጠፍቷል ብሎ አጻፈበት። ነገር ግን ወገኖቼ ሆይ እርሱ ይህንን ካደረገ ከ20 ዓመታት በኋላ ቆስጠንጢኖስ ነገሰ። ያው ቆስጠንጢኖስን ሁላችንም እናውቀዋለን። ክርስቲያኖችን የሚወድ፣ ለክርስቲያኖች መልካም የዋለ፣ ነፃነታቸውን ያወጀ ጥሩ ሰው ነው። ጥሩ ንጉስ ነበረ። በተለይም ደግሞ Edict of Milan የሚባለው ለክርስቲያኖች ነፃነትን ያወጀ ሰነድ ነው እና ከ20 ዓመታት በኋላ ነገሰ። መጽሐፍ ቅዱስን ይዞ ለሚመጣ ሰው ከፍተኛ ሽልማት እንዳዘጋጀ ተናገረ። የሚገርመው ነገር በ24 ሰዓታት ውስጥ ከ50 ያላነሱ የመጽሐፍ ቅዱስ ኮፒዎች ከየተደበቁበት ቦታ እየወጡ ንጉሱ ዘንድ ደረሱ። ከዚያ ወገኖቼ ሆይ ክርስቲያኖች በግፍ በተሰደዱበት በተጨፈጨፉበት በዚያው ምድር መንግስታዊ ጥበቃ እየተደረገላቸው፣ መንግስት ስፖንሰር እያደረጋቸው መጽሐፍ ቅዱስን በነፃነት ኮፒ ማድረግ ማሰራጨት ተቻለ። ስለዚህ ወገኖቼ ሆይ ይሄ መጽሐፍ አሸናፊ የሆነ የመጣ መጽሐፍ ነው። ይሄ መጽሐፍ ጠላቶቹን ድል የነሳ መጽሐፍ ነው። ይሄ መጽሐፍ ጠፋ ሲባል አጥፍተነዋል ያሉት ጠፍተው እርሱ ግን እያበበ የኖረ መጽሐፍ ነው። ስለዚህ መጽሐፍ ቅዱስን እንደ ቀላል መጽሐፍ ማየት የለብንም። ዛሬ ወገኖቼ ሆይ ብዙ ክርስትናን የሚጠሉ አገራት እጅግ በጣም የሚፈሩት መጽሐፍ ሆኖ ነው የምናገኘው። ለምሳሌ ሙስሊሞችን ውሰዱ። ስለ መጽሐፍ ቅዱስ ብዙ ነገር ይላሉ። ነቢያችን ምንድነው በነቢያት ፈለግ ነው የመጣው ይላሉ። መጽሐፉን ይዞ የመጣው ከነሱ ምንድነው በነሱ እነሱ ባመጡት በዚያው መንፈስ ነው ይላሉ። የእነሱን መጽሐፍ ለማረጋገጥ ነው የመጣው ይላሉ። ያው ቁርአንም እነዚህን ነገሮች ክሌም ያደርጋል። ከዚያም አልፈው የነቢያችን ስም በመጽሐፋችሁ ውስጥ ተጠቅሷል እስከ ማለት ድረስ ይደፍራሉ። ነቢያችን በግልጽ በመጽሐፍ ቅዱስ ውስጥ ተተንብዮአል እስከ ማለት ይደፍራሉ። እውነቱ ይሄ ከሆነ ሰዎች በነፃነት አንብበው እውነቱን እንዲያውቁ ነው መደረግ ያለበት። ነገር ግን ወገኖቼ ሆይ እንደ ሳውዲ አረቢያ፣ እንደ ኢራን ያሉ ሙስሊም ሀገራት መጽሐፍ ቅዱስ ወደ ሀገራቸው እንዳይገባ በሕግ ደንግገዋል፣ ይከለክላሉ። መጽሐፍ ቅዱስን ይዞ መገኘት በከፍተኛ ቅጣት ያስቀጣል። ለምንድን ነው የሚፈሩት? ከተነበበ አንድ ነገር እንደሚሆን ያውቃሉ። ይሄ መጽሐፍ ኃይል ያለው መጽሐፍ እንደሆነ ያውቃሉ። ይሄ መጽሐፍ የሚሰራ መጽሐፍ እንደሆነ ያውቃሉ። ወገኖቼ ሆይ ደግሞም እውነት ነው። ሕይወት ለዋጭነቱ የተረጋገጠለት መጽሐፍ ነው ወገኖቼ። ክፉዎችን ወንበዴዎችን አሸንፎ መልካም ሰዎች ወደ መሆን የመለወጥ ኃይል ያለው በዓለም ላይ ብቸኛ መጽሐፍ ነው ወገኖቼ። የሌሎች ሃይማኖታት መጽሐፍ ይሄ ኃይል የላቸውም። ሰው ቁርአን አንብቦ መልካም ሰው ይሆናል? ወንበዴ ነው የሚሆን፣ ነፍሰ ገዳይ ነው የሚሆነው። ሃይማኖታቸውን በጣም የሚያውቁ ሙስሊሞች አሸባሪ ነው የሚሆኑት። ይሄ በጣም ግልጽ ነው። መጽሐፍ ቅዱስን በጣም የሚያውቁ ክርስቲያኖችስ ምንድን ነው የሚሆኑት?
ለሌሎች ሰዎች ሲሉ ሕይወታቸውን አሳልፈው የሚሰጡ ነው የሚሆኑት። ምክንያቱም በመጽሐፉ ውስጥ የሚገኙ መርሆች ወገኖቼ ሆይ ሕይወትን የሚለውጡ ናቸው። የሰው ልጆችን ባህሪ በትክክል ከተረዳ አምላክ የመጣ መጽሐፍ ነው ይሄ መጽሐፍ። የሰው ልጆችን ባህሪ በትክክል ከሚያውቅ አምላክ የመጣ መጽሐፍ ነው ይሄ መጽሐፍ። ስለዚህ ለሰው ልጆች ትክክለኛ manual ነው ማለት ነው። በትክክል ከሚያውቀን፣ ዲዛይን ካደረገን፣ ጉድለታችንን ከሚያውቅ፣ ጥንካሬያችንን ከሚያውቅ ምንጭ የመጣ መጽሐፍ ነው። ስለዚህ ከመጽሐፉ ጋር ንክኪ ያላቸው ሰዎች ሕይወታቸው መለወጡ የግድ ነው ወገኖቼ። ደግሞ በጣም እንደው የሚያሳዝን ነገር ልንገራችሁ። መጽሐፍ ቅዱስን ማንበብ ወገኖቼ ሆይ ለፍርድም ጭምር ይሆናል። ሐዋርያው ቅዱስ ጳውሎስ እንደተናገረው የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። ወገኖቼ መጽሐፍ ቅዱስ በቅንነት ለሚቀርቡት፣ በአክብሮት ለሚቀርቡት፣ እውነትን በሚፈልግ ልብ ለሚቀርቡት ሰዎች የሕይወት ምንጭ ነው። Fountain of life ነው። ልክ ቅዱስ አትናቴዎስ እንደተናገረው ማለት ነው። የሕይወት ምንጭ ነው። ለሚቃወሙት ግን፣ በክፉ ልብ ለሚቀርቡት ግን፣ ሊያጣምሙት ለሚፈልጉት ግን ወገኖቼ ሆይ የፍርድ መጽሐፍ ነው። የፍርድ መጽሐፍ ነው። ምክንያቱም ይህ መጽሐፍ የሕይወት መጽሐፍ ነው። ሰዎች ሊያሸንፉት አይችሉም። ተቃዋሚዎች ሊያሸንፉት አይችሉም። ለሚወዱት፣ ለሚቀበሉት፣ እውነትን ለሚጠሙ ሰዎች ወዳጆቼ ሆይ ሕይወትን የሚሰጥ የሕይወት ምንጭ የሚሆን መጽሐፍ ነው። ለሚጠሉት፣ ለሚገፉት፣ በእርሱ ላይ ለሚያምፁት፣ ስህተትን ከእርሱ ውስጥ ፍለጋ ለሚያገላብጡት ሰዎችስ የፍርድ መጽሐፍ ነው። ዛሬ ሰዎች ተነስተው መጽሐፍ ቅዱስን ሲያብጠለጥሉ እንሰማለን፣ ሲተቹ እንሰማለን፣ ሂስ ሲሰነዝሩበት እንሰማለን። ብዙ መጥፎ ነገሮችን ስለ መጽሐፍ ቅዱስ ሲናገሩ እንሰማለን። ያልሆነውን እንደሆነ የሆነውን ደግሞ እንዳልሆነ ለመናገር ሲሞክሩ እናያለን። ነገር ግን ወገኖቼ ሆይ ይሄንን ሲያደርጉ እነዚህ ሰዎች መጽሐፍ ቅዱስን እያሸነፉት አይደለም፣ መጽሐፉ እያሸነፋቸው ነው። ዕብራውያን 4:12 ላይ እንደዚህ ይላል፣ የእግዚአብሔር ቃል ሕያውና የሚሰራም ሁለትም አፍ ካለው ሰይፍ ሁሉ ይልቅ የተሳለ ነው፣ ነፍስንና መንፈስንም ጅማትንና ቅልጥምንም እስኪለይ ድረስ ይወጋል፣ የልብንም ስሜትና ሐሳብ ይመረምራል ይላል። Brother፣ አንተ መጽሐፍ ቅዱስን አትመረምረውም፣ መጽሐፉ ግን ይመረምርሃል። ለምን? አንተን ከፈጠረ፣ ዲዛይን ካደረገ፣ ድክመትህን ጥንካሬህን ከሚያውቅ ከአምላክህ ዘንድ የመጣ manual ስለሆነ፣ የእግዚአብሔር ቃል ስለሆነ፣ የእግዚአብሔር ሐሳብ ስለሆነ፣ የእግዚአብሔር መልእክት ስለሆነ፣ ስለዚህ ይመረምርሃል። ጌታችን ኢየሱስ ክርስቶስ እንደዚህ አለ። ዮሐንስ 12 ከ47 ጀምሮ ዓለምን ላድን እንጂ በዓለም ልፈርድ አልመጣሁምና ቃሌን ሰምቶ የማይጠብቀው ቢኖር የምፈርድበት እኔ አይደለሁም። የሚጥለኝ ቃሌንም የማይቀበለው እርሱ የሚፈርድበት አለው። እኔ የተናገርኩት ቃል እርሱ በመጨረሻ ቀን ይፈርድበታል። ፈራጅ የሆነ ቃል ነው ይህ ቃል። ስለዚህ ሰዎች የእግዚአብሔርን ቃል ሲገፉት ወገኖቼ ሆይ፣ ሰዎች የእግዚአብሔርን ቃል ሲያብጠለጥሉ፣ ሰዎች በእግዚአብሔር ቃል ላይ አጉል ነገር ሲናገሩ መጽሐፉን እያሸነፉት አይደለም፣ በመጽሐፉ እየተሸነፉ ነው። ለምን? ለተቀበሉት ሕይወት እንደሚሆነው ሁሉ ለገፉት ደግሞ ፍርድ ስለሚሆን። ስለዚህ ወገኖች ተቀበልነውን አልተቀበልነውም መጽሐፍ ቅዱስ በሕይወታችን ላይ consequence ያለው መጽሐፍ ነው። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ ሐዋርያው ቅዱስ ጳውሎስ እንደዚህ አለ፣ በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ለነዚህ ለሞት የሚሆን የሞት ሽታ፣ ለነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህም ነገር የሚበቃ ማን ነው? ሐዋርያው ቅዱስ ጳውሎስ ምን እያለ ነው? ወንጌል ዝም ብለን የምንቀበለው ወይንም ደግሞ የምንጥለው ነገር አይደለም እያለ ነው። ብንቀበለው ወይንም ደግሞ ባንቀበለው በሕይወታችን ላይ ተጽዕኖ ማምጣቱ ግድ ነው። ስለዚህ ወገኖቼ ሰዎች የእግዚአብሔርን ቃል ሲንቁ፣ መዘባበቻ ሲያደርጉ፣ ሲያምፁበት የተሸነፉት እነርሱ እንጂ ቃሉ አይደለም። በዚህም ሆነ በዚያ የእግዚአብሔር ቃል አሸናፊ ነው። ስለዚህ ወገኖቼ የእግዚአብሔርን ቃል በዚህ የአክብሮት ልክ ነው ማየት ያለብን። ሕያው የሆነ መጽሐፍ እንደሆነ ማወቅና መረዳት ያስፈልገናል። ስልጣኑን ማወቅ ያስፈልገናል ወገኖቼ። ዛሬ አንዳንድ ሰዎች የግለሰቦችን ስልጣን ከእግዚአብሔር ቃል በላይ ሊያደርጉ ይፈልጋሉ። የሰዎች ስብስብ የሆነችውን ቤተ ክርስቲያን ስልጣን ከቃሉ እኩልና የበላይ ሊያደርጉ ይፈልጋሉ። ወገኖቼ ይሄ መጽሐፍ ከእግዚአብሔር ዘንድ የመጣ መልእክት ነው። የእግዚአብሔር ቃል ነው። የእግዚአብሔር ቃል ነው። ካውንስሎች የሰዎች ስብስቦች ናቸው። የቤተ ክርስቲያን አበው ስጋ ለባሽ ሰዎች ናቸው። ጉባኤያት የሰዎች ስብስቦች ናቸው። ወገኖቼ ሆይ የበላይ ሆኖ ሁሉንም የሚዳኝ ይሄ ቃል ነው። እግዚአብሔር ለሰው ልጆች የሰጠው የመጨረሻው ባለስልጣን ይሄ ቃል ነው። ወገኖቼ ሆይ ከእግዚአብሔር ቃል እኩል ሊሆን የሚችል ምንም አይነት በፍጥረተ ዓለም ውስጥ ያለ ስልጣን የለም። ይህንን ማወቅ ያስፈልገናል። ስለዚህ ቃሉን በማወቅና በማክበር ነው መጀመር ያለብንና ከዚህ ከተነሳን baseline ኣችን ይሄ ከሆነ ወገኖቼ ሆይ ለሁሉም ነገር foundation ኑ ይሄ ነው የሚሆነው። ስለዚህ የሰው ሐሳብ የሆኑ መጽሐፍት የትኞቹ ናቸው? ደግሞ የነጻውና የጠራው ቃል እግዚአብሔር የትኛው ነው የሚለውን ለመለየት አንቸገርምና ስለዚህ በዚህ መንፈስ ነው መቀጠል ያለብን። ለመግቢያ ያህል ይህንን ከተናገርኩ ያው የአንድ ሰው ወሬ ብቻ እንዳይሆንባችሁ ለወንድሞች እድሉን እንሰጣለሁ። ወደ ዋናው ሀሳባችን ገብተን ማውራት እንችላለን። ተባረኩ።
በሆነ መልኩ ያላትን የመጽሐፍት ዝርዝር፣ የቅዱሳት መጽሐፍት ዝርዝር አላሳወቀችም። ስለዚህ ያንን ማድረግ አልችልም የሚል ምላሽ ተሰጥቶ ነበር እና ዛሬ እንደገና ማንሳት ያስፈለገበት ዋና ምክንያት ይሄ ሀሳብ የአንድ የግለሰብ ሀሳብ ነው። ምክንያቱም ቤተክርስቲያኒቱ፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማለት ነው፣ እምነቷን እና ስርዓቷን ለሕዝብ በምታሳውቅበት መጽሐፎች ይህንን ነገር ደጋግማ አሳውቃለች፣ ደጋግማ አሳውቃለች። ለምሳሌ አንዱን እናንሳና ዛሬ ለምን ይህንን discussion እንደምናደርግና ቀጥሎ ወደ point ኡ እንገባለን። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት አምልኮትና የውጭ ግንኙነት በሚለው መጽሐፍ በጥር 2009 ዓ.ም. አሳታሚ ትንሣኤ ማሳተሚያ ድርጅት በታተመው ይሄ እምነትን በሚመለከት፣ ስርዓት አምልኮን በሚመለከት ለሕዝብ በምታሳውቅበት መጽሐፍ ላይ የተገለጠውን በተለይም ቀኖናን በሚመለከት ምንድን ነው የሚለውን ነገር አብረን ላንብብላችሁ። ለምሳሌ የዚህ መጽሐፍ አዘጋጆች ወደ 18 የሚጠጉ ሊቃውንት ናቸው። Okay፣ ወደ 18 የሚጠጉ ሊቃውንትና ይሄ ከተዘጋጀ በኋላ ወደ አራት የሚገቡ ደግሞ መምህራን በጋራ ካዩ በኋላ ያሳተሙት ነው። Okay፣ ይህንን በሚመለከት እንግዲህ ቤተክርስቲያኒቱ እምነቷን ወይንም ደግሞ የእምነታቸውን መሰረት የሚያደርጉትን ነገር በሚመለከት ምዕራፍ 5 ላይ እንደዚህ ተጽፏል። በደንብ አድርጋችሁ ስሙኝ። ቅዱሳት መጽሐፍት ይላል ርዕሱ። Okay፣ ቅዱሳት መጽሐፍት ይላል ርዕሱ። ቅዱሳት መጽሐፍት ሁሉ በመንፈሰ እግዚአብሔር የተጻፉ ወይም እስትንፋሰ እግዚአብሔር ናቸው። ሰማችሁ? ሰሞኑን የነበረው ክርክር ኑ እስቲ ቅዱሳት መጽሐፍት እስትንፋሰ መለኮት መሆናቸውንና አለመሆናቸውን ኑና እንከራከር ያለ ወንድማችን። ለዚህ ነው ዳኒም ቃሌም ተመሳሳይ መልስ የሰጡት። ምክንያቱም ምዕራፍ 5 ላይ ሲጀምር ቅዱሳት መጽሐፍት ሁሉ በመንፈሰ እግዚአብሔር የተጻፉ ወይም እስትንፋሰ እግዚአብሔሮች ናቸው። በሌላም አገላለጽ መጽሐፍት አምላከውያት ይባላሉ። ፍትሐ ነገሥት አንቀጽ 2። ቅዱሳት መጽሐፍት እስትንፋሰ እግዚአብሔር ለመሆናቸው ወይም በመንፈሰ እግዚአብሔር ለመጻፋቸው ሐዋርያው ቅዱስ ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17 ጥቅሱን ያስቀምጡና ብሎ ጽፏል። ቅዱስ ቄርሎስ እያለ እንደገና ሃይማኖተ አበው ምዕራፍ 78 67ን ደግሞ ይጠቅሳሉ። ከዛ በኋላ እነዚህን የቅዱሳት መጽሐፍት ዝርዝር በሚመለከት ደግሞ የሚጠቅሱበትን ከላይ ያለውን ላንብብላችሁ። ልዑል እግዚአብሔር ቅዱሳት መጽሐፍትን እንዲህ ብለህ ተናገር፣ እንዲህ ብለህ ጻፍ እያለ ድምፁን በማሰማት በራእይ እየተገለጸ በልቦና እየቀረጸ እንዲጻፉ ማድረጉ ተገልጧል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን፣ በደንብ አድርጋችሁ ስሙኝ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቀኖና የተቀበለቻቸው የብሉያትና የአዲሳት መጽሐፍት ቁጥር 81 ነው። ሰማችሁኝ? ስንት ነው? 81 ነው። እንግዲህ ይሄ ቤተክርስቲያኒቷ እምነቷን የምታሳውቅበት አንዱ ነው። 81 ነው። Okay፣ እነሱም ዝርዝር ተብሎ ደግሞ ተቀምጧል። ስለዚህ by the way እንደው like ድፍን ባለ መልኩ ዝም ብሎ ደጋፊ ከመሆን፣ by the way ደጋፊ ከመሆን at least ወንድማችሁን መልሶ እዚሁ ቤተክርስቲያኒቱ ለምታሳውቀው ነገር እንዲገዛ ብታደርጉ ጥሩ ነው። ካልሆነ ግን by the way ልክ እሱም እንደ ቤተክርስቲያን፣ ልክ ቤተክርስቲያኒቱ የቅዱሳት መጽሐፍት ዝርዝርን እንዳስቀመጠች ሁሉ እሱም ደግሞ በተራው የራሱን የቅዱሳት መጽሐፍት ዝርዝር እያስቀመጠ ነው። ስለዚህ በግልጽ እሱ ከቤተክርስቲያን ውጪ እና ደግሞ የቤተክርስቲያንን የሚያክል ስልጣን እንዳለው claim እያደረገ ነው። ካልሆነ ግን የግድ ኦርቶዶክስ ተዋሕዶ ነው የሚል ከሆነ እነዚህን የቅዱሳት መጽሐፍት ዝርዝር እንደ ኦርቶዶክስነቱ ሊቀበል ይገባል። Okay፣ ሊቀበል ይገባል። ይሄ ምንም በጣም ግልጽ ነው። ይህንን ነገር by the way ምንም like I don't ኦርቶዶክሳውያን ይህንን የምትቀበሉ ይመስለኛል። Okay፣ ይህንን በሚመለከት እንግዲህ ሰሞኑን ከነበረው ሁኔታ አንጻር አንዳንድ የኦርቶዶክስ ወንድሞች ተሰብስበው ነገሮችን ለማጥራት ወይንም ደግሞ የተፈጠረው ነገር ለማረጋጋት ገብተው ነበር። ስለዚህ 80 አሃዱ ኦርቶዶክስ የምትቀበላቸው ቅዱሳት መጽሐፍ ዝርዝር እንደሆኑ assume አድርገን እንግዲህ ከአኬ አንጻር ከሆነ የለም፣ ግን ደግሞ ከነዚህ ወንድሞች አንጻር ተቀብለን የነበራቸውን የቪዲዮ እንትን እየሰማን መልስ የምንሰጥበት ይሆናል። ተራ በተራ አሁን ቪዲዮ ያሰማለሁ። ምናልባት ቃሌ እዚህ ላይ የምትል ከሆነ የምትጨምረው ነገር ካለ።
አዎ፣ አንድ ነገር ልጨምርና ልለፍ። የመጽሐፍ ቅዱስ ቀኖና፣ የቅዱሳት መጽሐፍት ቀኖና የሚለውን ትንሽ እንትን ለማድረግ እንሞክር። ያው ተደጋጋሚ ጥሪዎች እየደረሱን ነው። ተደጋጋሚ ጥሪዎችን የማንቀበልበት ምክንያት ሙስሊም ስላልሆነ ነው፣ ወይ ደግሞ ጥሪውን የሚያቀርብልን ሰው ሙስሊም ስላልሆነ ነው። ስለዚህ ከሙስሊሞች ጋር የምንወያየውን ውይይት ከኦርቶዶክስ ወገኖች ጋር አንወያየውም ማለት ነው። ለዛ ነው። ነገር ግን መጽሐፍቱ 81 ናቸው። 81 መሆናቸውን ቤተክርስቲያኒቱ እንዴት ነው ያሳወቀችው የሚለው ነገር በጣም ወሳኝ ነገር ነው። እዚህ ላይ የሆነ ነገር ሳንል ብናልፍ ጥሩ ስላልሆነ ማለት ነው። ስለዚህ የቅዱሳት መጽሐፍት ቀኖናን በተመለከተ ቤተክርስቲያኒቱ ምን ትላለች የሚለውን ነገር እንደው ትንሽ ማየት ብንችል በጣም መልካም ስለሆነ እሱን ማየት በጣም ጥሩ ነው ብዬ አስባለሁኝ። ለምሳሌ አሁን ካነሳኸው መጽሐፍ ውጭ ሌሎች መጽሐፍትንም መጥቀስ እንችላለን። ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት አባ መልከ ጼዴቅ ሊቀ ጳጳስ፣ በዛ እንትን ውስጥ በዛ መጽሐፍ ላይ የተቀመጡ ነገሮችን ማየት እንችላለን። Okay፣ so ስለ መጽሐፍ ቅዱስ ቀኖና ያስቀመጡትን ነገር ብንመለከት የቁጥር ልዩነት ቢሆንም በተራም የተለያየ ነገር ቢኖረውም፣ okay፣ ነገር ግን እነዚህ መጽሐፍት ደግሞ እንትን ናቸው፣ ቀኖናዊ መጽሐፍት ናቸው ተብሎ የተቀመጡትን ነገሮች ግን አስቀምጠዋቸዋል ማለት ነው። Okay፣ ስለዚህ እሱን በሰፊው ማየት እንችላለን። በተለይ አባ መልከ ጼዴቅ በደንብ አስቀምጠዋልና ማለት ነው። የቅዱሳት መጽሐፍት ቁጥራቸው በሚል ሀሳብ በደንብ አስቀምጠውታል። Even አሁን ለምሳሌ ፍትሐ ነገሥትን በተመለከተ ዮሴፍ ወልደ ኮሪዮን የተባለውን መጽሐፍ ከቁጥር እንዴት እንዳስገባው አይታወቅም ይላሉ። ምክንያቱም ይሄ መጽሐፍ የታሪክ መጽሐፍ እንጂ ከቅዱሳት መጽሐፍት ውስጥ የሚገባ አይደለም። እና እንደዚህ even ፍትሐ ነገሥት መጽሐፍቱን በምን መንገድ ነው የሚያስቀምጣቸው የሚለውን ነገር በዚህ ደረጃ በሰፊው ሲያስቀምጡት እንመለከታለን ማለት ነው። ነገር ግን ምን ይላሉ? ገጽ 54 ላይ እኚህ ሰው ማለት ነው፣ ቅዱስ መጽሐፍ በመንፈሰ እግዚአብሔር የተጻፈ ስለሆነ ፍጹም እውነት አለው፣ ሊለወጥም የማይቻል ቃል ነው። ከዚህ በላይ በግልጥ እግዚአብሔር እየታየ አንድም ድምፁን እያሰማ እንዲህ ብለህ ጻፍ፣ እንዲህ ብለህ ተናገር እያለ ድምፁን ያሰማበት በልቦናውም የቀረጸበት ጊዜ አለ ይላሉ። So በዚህ ደረጃ ቅዱሳት መጽሐፍት ምን ያህል ትልቅ ቦታ የሚሰጣቸው በእግዚአብሔር መንፈስ የተጻፉ እንደሆኑ በዚህ ደረጃ እንትን እያደረጉ ይናገራሉ። በደንብ አስምረው ይናገራሉ ማለት ነው። ስለዚህ ከገጽ 53 ጀምሮ እንግዲህ ቅዱሳት መጽሐፍትን በተመለከተ የተናገሩትን ነገር ማየቱ በጣም መልካም ነው። ሁሉም ሁለተኛ ጢሞቴዎስ ምዕራፍ 3 ላይ ያለውን ሀሳብ ይጠቅሳሉ እንደዚህ ሲሉ ማለት ለምሳሌ እኚህም ሰው ገጽ 53 ላይ ቅዱሳት መጽሐፍት ሁሉ በመንፈሰ እግዚአብሔር የተጻፉ አንድም እስትንፋሰ እግዚአብሔር የሆኑ ናቸው ይላሉ። ቅዱሳት መጽሐፍትን በሌላ ቃል መጽሐፍት አምላካውያት ይላቸዋል። አምላክ ያጻፋቸው በአምላክ ፈቃድ የተጻፉ የአምላክን ነገር የሚናገሩ ለማለት ነው። ይህንም ሁሉ አስረጂ ስላገኘን ቅዱሳት መጽሐፍት ወይም ቅዱስ መጽሐፍ እያልን ከሌሎች መጽሐፍ ለይተን ለዚህ ብቻ ክብርን ሰጥተን እንቀበላለን። በዚህ ስም ማንኛውም መጽሐፍ ሊጠራበት አይችልም፣ ደግሞም አይገባም ይላሉ። Okay፣ ምን ይላሉ? ከሌሎች መጽሐፍት ለይተን ይህን ክብር ሰጥተን እንቀበላቸዋለን። በዚህ ስም ማንኛውም መጽሐፍ ሊጠራበት አይችልም ይላሉ። ቅዱስ የሚለው ቅጥል እስትንፋሰ እግዚአብሔር ለሆነው ለቅዱስ መጽሐፍ ብቻ የተሰጠ ነውና። Okay፣ ቀጥሎስ ቅዱሳት መጽሐፍት እስትንፋሰ እግዚአብሔር ለመሆናቸው አንድም በመንፈስ እግዚአብሔር ለመጻፋቸው ቀጥተኛ ምስክር የሚሆነው በዚሁ ቅዱስ መጽሐፍ ውስጥ የሚገኙ ቃላት ናቸው። ስለ መጽሐፍ ቅዱስ okay እስትንፋሰ እግዚአብሔር ለመሆናቸው ምስክር ማን ነው ከተባልክ ቅድሚያ መጽሐፉ ነው የሚመጣው። ምን ብሎ ይመጣል? በዚሁ በመጽሐፍ ቅዱስ ውስጥ የሚገኙ ቃላት ናቸው ብሎ ከዛም እንዲህ ሲል ይጀምራል ይላሉ። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማጥናት በጽድቅም ላለው ምክር ደግሞ ይጠቅማል ሲል ቅዱስ ጳውሎስ ያስረዳናል። ይህ መጽሐፍ ሁሉ የሚለው ቃል በመላ ቅዱስ መጽሐፍ እስትንፋሰ እግዚአብሔር እንደሆነ የሚያስገነዝብ የታመነ ምስክር ነው። በዚህ አስተያየት ቅዱሳን አባቶች የቤተ ክርስቲያን ሊቃውንት ሁሉ ይስማሙበታል ይላሉ። So ሁለተኛ ጢሞቴዎስን ጠቅሰ okay የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ብለህ ጠቅሰህ ስትጨርስ ማንን ነው refer የምታደርገው ሲባል የቤተ ክርስቲያን ሊቃውንት ሁሉ እንደሚስማሙበት ሙሉ መጽሐፍ ቅዱስን ነው ብለህ ያስቀምጡታል። እኛ ምን እናድርግ? እሺ እናንተ ሊቃውንት እንዲህ ካሉ ወገኖች፣ okay so ስለ ቅዱሳት መጽሐፍት የሚነገረውን ነገር እንደው ትንሽ እንትን አድርጎ አለማየት ጥሩ ነው ብዬ አስባለሁኝ። እንደው እንደ ሙስሊሞችም አለማየት ጥሩ ነው ብዬ አስባለሁ። ለማንኛውም ግን ቅድም ያነሳኸውን መጽሐፍ ይገለጥ እያሉ ስለነበር፣ ሁለቱም መጽሐፍት እጄ ላይ ያሉ፣ ይገለጥ እያሉ ስለነበረ ማለት ነው። ከዛ በኋላ ደግሞ አዘጋጆቹን እንያቸው guys። ይኸው አዘጋጆች። Okay፣ አንድ ሰው ያዘጋጀው መጽሐፍ አይደለም። አንድ ሰው ያዘጋጀው መጽሐፍ አይደለም። እሺ ሌላስ? እንግዲህ 18 ሊቃውንት ያዘጋጁትን መጽሐፍ ይዘን ነው እያወራን ያለን። ይኸው 18 ሊቃውንት ያዘጋጁትን መጽሐፍ ይዘን ያየ ነው። ከዛ በኋላ ደግሞ ይህም መጽሐፍ ደግሞ editorial ስራ የሰሩት okay ያዩት ሰዎች ደግሞ እነዚህ አራት ሰዎችን ያስቀምጣል። ስለዚህ በሊቃውንት ስብስብ እንትን የተደረገ ነገር ነው። So ይሄ መጽሐፍ ገጽ 41 ላይ ምን ይላል የሚለውን ነገር እንመልከት። እሺ ገጹን ላውጣላችሁ።
ቃል ስማቸውን ጥቀስ፣ የእንትኖቹን ያዘጋጆቹን።
በሌላ አገላለጽ መጽሐፍት አምላካዊት ይባላሉ እያሉ ይቀጥላሉ። እሳቸውም okay በዚህ መንገድ ይቀጥላሉ። ከዛ በኋላ ሃይማኖተ አበውን ይጠቅሳሉ። ሁለተኛ ጢሞቴዎስ ምዕራፍ 3ን ቅዱሳት መጽሐፍት እስትንፋሰ እግዚአብሔር ለመሆናቸው ማስረጃ ምንድን ነው ሲባል ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 17ን ይጠቅሳሉ። ቀጥሎ ደግሞ ማንን ያመጣሉ? ሃይማኖተ አበውን ያመጣሉ ማለት ነው። ቅዱስ ቄርሎስ ምን እንዳለ ማለት ነው። እስትንፋሰ እግዚአብሔር ናቸው ብሏል ብለው ያመጣሉ ማለት ነው። Okay፣ ከዛ በኋላ ደግሞ እዚህ ጋር ምን ይላሉ? የብሉይ ኪዳን መጽሐፍት ዝርዝር ይሉና 16ቱን በአንድ ገጽ ያስቀምጡታል። Okay፣ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቀኖና የተቀበለቻቸው የብሉያትና የሐዲሳት መጽሐፍት ቁጥር 81 ነው ይላሉ። Okay፣ ስለዚህ እንግዲህ በዚህ መንገድ ነው እንትን የሚያስቀምጡት ማለት ነው። የመጽሐፍቱን ቁጥር ብቻ ሳይሆን ግን አንድ ነገር interesting ነገር ያስቀምጣሉ። ምን ያስቀምጣሉ መሰላችሁ? Look፣ እያያችሁ ይሄንን። በመሆኑም በቅዱሳት መጽሐፍት የተጻፈው ሁሉ ፍጹም እውነት ነው፣ ሊለወጥ፣ ሊሻሻል፣ ሊጨመርበት ወይም ሊቀነስለት የማይቻል ነው፣ በመንፈሰ እግዚአብሔር የተቃኙ ቅዱሳን ሰዎች ጽፈውታልና በማለት ሁለተኛ ጴጥሮስን፣ ማቴዎስን፣ ሉቃስን ያስቀምጣሉ። Okay፣ ስለዚህ እንግዲህ በዚህ መንገድ እንዲጻፉ የተደረጉ መጽሐፍት ቁጥር ደግሞ ምንድን ናቸው ሲባል በቀኖና የተቀበለቻቸው የብሉያትና የሐዲሳት መጽሐፍት ቁጥር ነው። ስንት ናቸው? 81 ናቸው። ስንት ናቸው? 81 ናቸው። Okay፣ እነዚህ ቁጥሮች እንግዲህ በተለያየ ስፍራ የተለያየ ነገር ሲይዙ የ1980 እና የ2000 እትም ማየት እንችላለን። በኋላ ላይ እናየው ይሆናል። ነገር ግን እሳቸው በዚህ በአንድ ገጽ 16 መጽሐፍትን ያስቀምጣሉ። ከዛ በዚህኛው ገጽ ደግሞ ሌሎች መጽሐፍትን ያስቀምጣሉ። እስከ 46ኛ ይሄዳሉ። ስለዚህ የብሉይ ኪዳን መጽሐፍትን ቁጥር 46 ያደርጉታል ማለት ነው። በዚህ መንገድ 46 ያደርጉታል። Okay፣ 46 ያደርጉትና ዮሴፍ ወልደ ኮሪዮንን ጨምሮ ማለት ነው። ቅድም አይታወቅም ለምን እንደዚህ እንደሆነ ብለዋል አባ መልከ ጼዴቅ። ነገር ግን ከዛ በኋላ ወደ አዲስ ኪዳን ይመጣል። እስከ ራእይ 27 መጽሐፍትን ያስቀምጣሉ። ከዛ በኋላ ደግሞ ሌላ ደግሞ የሚያስቀምጡት መጽሐፍ ምንድን ነው? ሌላ ከ27ቱ ማለት ነው ሌሎች ስምንት መጽሐፍትን በዚህ መንገድ ያስቀምጣሉ። ስለዚህ እነዚህ ስምንት መጽሐፍት ሲጨመሩ ከ27ቱ ላይ 35 ይሆናሉ፣ አንድ ላይ 81 ይሆናሉ ብለው በዚህ መንገድ ያስቀምጣሉ። ስምንት የስርዓት መጽሐፍትን ካስቀመጡ በኋላ ማለት ነው። You see, so እንግዲህ እነዚህም መጽሐፍት ባሉበት እንያዝ። እነዚህም መጽሐፍት ባሉበት እንያዝ። So አሁን እያሳየኋችሁ የነበረው ደግሞ ከዚህ መጽሐፍ ላይ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነትና ትምህርት። በነገራችን ላይ በ soft copy ደግሞ ሌሎች መጽሐፍት አሉ። እነሱም ከፈለጋችሁ ደግሞ ማግኘት ስለምትችሉ ማለት ነው። So ስለ ቅዱሳት መጽሐፍት ምንድን ነው የሚባለው የሚለውን ነገር በዚህ መንገድ ያስቀምጡታል ማለት ነው። ስለዚህ ጳውሎስ ልብን ለማጥናት በጽድቅ ላለው ምክር ይጠቅማል ምናምን ሲል ያስረዳናል ይሉና ይህ መጽሐፍ ሁሉ የሚለው ቃል በመላ መጽሐፍ ቅዱስ እስትንፋሰ እግዚአብሔር እንደሆነ የሚያስገነዝብ የታመነ ምስክር ነው ይላል። ስለዚህ ሁለተኛ ጢሞቴዎስ ምዕራፍ 3 ስለ ብሉይ ኪዳን ብቻ አይደለም የሚያወራው የሚል ነገር ያስቀምጥልናል ማለት ነው። ከዛ በኋላ ግን እኚህ ሰው በጣም ሰፊ ነገር ነው ያስቀመጡት ስለ መጽሐፍቱ ማለት ነው። እነዚህም በሰፊው ሌላ ጊዜ እናያቸዋለን። ሮብ የምንገባበትን live በናፍቆት ነው የምጠብቀው። ሮብ በዚህ ጉዳይ ላይ በሰፊው እናያለን። ምክንያቱም ሙስሊም ነክ ጥያቄ ስለቀረበልን ማለት ነው። ስለዚህ ሮብ በሰፊው የምናየው ነገር ይሆናል ማለት ነው። ኧረ ወገኖች ካሜራ ይዝጉልኝ። እሺ አንዴ ይቅርታ።